እኔ እርቦኛል እና ሴት ዶሮዋ በቃ ጥላ ልውጣለች። አሁን በጉጉት እየጠበቅኳት ነው የምታያት ከሆነ። በእናትሽ ጣይና ውጪ ልብላበት እንትን ጥላ ይሆናል ብለን ተስፋ እናድርግ። ስለዚህ አምስት እንቁላል ይበቃኛል አይደለ? የትናንትና ማካካሻ ዛሬ ዶሮ ገዝተናል ማለት ነው። እና ዛሬም ትልቅ ወንድ ዶሮ ፈልግ ያገኘው ሁለት ጥቁር ዶሮ ገዝቻለሁ። ከዛ አንድ ቀይ ዶሮ፣ ዛሬ አራት ዶሮ ጨመርን ማለት ነው። 13 ዶሮ ኖሮኛል። ከዚህ በኋላ ዶሮ የምጨምረው ደግሞ ቤት ሲኖር ምናምን በአጋጣሚዎች ካልሆነ በስተቀር 13 ዶሮ ይበቃል። ጤኝነት ራሱንም እኛንም ከጥቃት ይከላከላል ብለን ያሰብነውን አይነት ዶሮ ይገዛል። ግብዳ ዶሮ ነው ማለት ነው። እና አሁን አውራ ዶሮ ግዛ፣ አውራ ዶሮ ግዛ የምትሉ ሰዎች ከዚህ በኋላ ሀሳባችሁ መቀየር አለባችሁ ማለት ነው። ስለዚህ ጾም መያዣ አይደለ? ስለዚህ ምን እናደርጋለን? አሁን ተቀምጣለች እንቁላል ልትጥል ነው። ጥላ እስክጨርስ እንታገሳትና አትጨርስና ጾም መያዣችንን እንበላለን ማለት ነው። እንቁላል ነው ዛሬ ሰርተን የምንበላው። መያዣ አምስት እንቁላል እንበላለን። እንዳያስጥሉኝ ነው እንደዚህ ቀስ ብዬ የሚሄደው። ነገ ከተጣለ ደግሞ ነገ ሌላ አምስት እንበላለን። በቃ 10 እንቁላል ለጾም መያዣ ከበቂ በላይ ይመስለኛል። ጾምን በዚህ መልኩ አሯሩጠን እንይዘዋለን ማለት ነው። አሯሩጦ መያዝ በሉት። ዛሬ ግቢ ውስጥ ከሚኖሩ ጭልፊቶች ጋር ተጣላን ሳናስበው ማለት ነው። እና እጄ ተያጋችኋል፣ ይሄ ተጋግጧል፣ ብራብል ይሄ ተጋግጧል። እግሬ የሚታያችሁ ከሆነ ጠቅላላ እግሬ ተጋግጧል ምናምንና ጭልፊቶቹ የሚታያችሁ ከሆነ ያውላችሁ እዛ ጋር አርፏልና ማአት ጭልፊት ጠርቶ ነበር። ወደ ላይ ሄዱ እንጂ አሁን ስልኬን እስካወጣ ድረስ፣ በእርግጥ ስልኬን አልያዝኩም። ላበላቡኛለሁ። እንደምታዩ ምን ተፈጥሮ እንደሆነ ታውቃላችሁ? አሁን እያስመነጠርኩ አይደል? ተጋግጫለሁ ጠቅላላና ይኸውላችሁ እጄ ጠቅላላ ሙሉ ለሙሉ ተጋግጧል። እያስመነጠርኩ አይደል? ያሉትን ዛፎች check እያደረኩኝ ከዛ አንደኛው ዛፍ ላይ ለምን እንደሆነ እንጃ፣ ድሮም ልጅ እያለሁ ዛፍ ላይ መውጣት ምናምን ወድ ነበርና ይሄን ልውጣበት ብዬ ወጣሁ። ለካ የጭልፊቱ ቤት አጠገብ ያለ ህንጻ እንትን ነው፣ ዛፍ ነው ማለት ነው። ከዛ ቀወጡት ጭልፊቶቹ። ከዛ እየመጡ ቋወሩኝ ከዛፉ ላይ ማለት ነው ሊጥሉኝ። ከዛ ተጋግጬ ምናምን ወረድኩኝ እና ምናልባት ነገ ከነገ ወዲያ መቆሳሰል አይቀርም ዛፉ የጋጋጠኝ ምናምን ማለት ነው። መሬት ወርጄ ራሱ ሊምሩኝ ፈቃደኛ አልነበሩም። አሁን ስልክ ይዤ ለእናንተ ላሳያችሁ። በእርግጥ GoPro የሰርቶ ቢሆን ኖሮ ሰቅዬ ወጣ ነበር። በጌታ ስም ብቻ ተርፈናል። መዓት የተጋጋጠ ቦታ ቢኖረኝም ጭልፊቶች እንደዚህ እንደሚሰባሰቡ አላውቅም ነበር። ሁለት ሶስት ጭልፊት አይደለም የመጣብኝ፣ መዓት ጭልፊት ነው የመጣውና ግን የቤቱ ባለቤት የሆነው ጭልፊት አሁን ሄዱ። የታለ መሰላችሁ? ይታይታለ እባካችሁ አልታያለ። ይኸውላችሁ ይሄ ጭልፊት ማለት ነው። እና ከጭልፊቶች ጋር አትሳፈጡ፣ ማርያም ይገሏችኋል ማለት ነው። መሬት ላይ ራሱ ሶስት አራት እንዲህ አናቴን አናቴን እየመቱኝ እየወረዱ ማለት ነው። ምንም አይነት ፍርሃት የላቸውም በጌታ ስም። ለማንኛውም ዛሬ ተርፈናል። በሰንበት ምድር በገዛ እጄ ከወፍ ጋር ጸብ ገጥሜ ቀጠቀጡኝ እና ተሸንፈን ወደ ቤት ሄጃለሁ ማለት ወርጃለሁ። ሁሌም የቤቱን አቧራ እንደዚህ እያደረጋችሁ ቶሎ ቶሎ ካልቀነሳችሁ በስተቀር በሳምንት ውስጥ በቃ ትሞታላችሁ በአቧራ ብዛት። አሁን ይሄ መወልወል አይደለም የሚባለው፣ እሺ፣ ቤት ማጠብ ነው የሚባለው። እሺ፣ ውሃ አረግበትና ከዛ ውሃው በመወልወያ እየመጠጡ ማንሳት። ውሾቹ ሁሉም ነገር ጨዋታ ስለሚመስላቸው በቃ ለመጫወት ተዘጋጅተዋል። በጣም ብዙ ሰው ከስራ ክፉ መኪና ግፉ ሲል ሰምቻለሁ። ከስራ ክፉ ግን ቤት መወልወል እውነቱን ለመናገር በጌታ ቅድም ከጭልፊቶቹ ጥቃት ጋር በተያያዘ በጣም ብዙ ሰው ጥያቄዎች ጠይቆኝ ስለነበር ነው ይሄን ቪዲዮ ምሰራላችሁ። አንደኛ ቤታቸውን ላፈርስ ሞክሬ አይደለም፣ የእነሱ ቤት ካለበት ዛፍ አጠገብ ያለ ዛፍ ላይ ወጥቼ ነው የተናደዱት ጭልፊቶቹ ማለት ነው። ሁለተኛ ዛሬ ሰንበት ነው፣ ምንም አይነት ስራ እየሰራን አይደለም። ምንጣሩም ዛፍን አይመለከትም።
ዝም ብዬ ዛፉን ስለወደድኩት ብቻ ነው ልወጣ የሞከርኩት። እና ዛሬ የምናደርገው ነገር ቢኖር ሻወር መውሰድ፣ ቤት ማጽዳት ምናምን ነው እና ከውሾች ጋር መጫወት ነው የእሁድ ስሬ ሁሌም ማለት ነው። እና ዋሩ ሁሌም በውሃ መጫወት ትወዳለች። እንዴት ነው የሳምንቱን ሁሉ ደስቷን የምታገኘው ዛሬ ነው ማለት ነው። በዚህ መልኩ ሻወር እንዴት እንደምንወስድ ላሳያችሁ። ሁለት አይነት መንገድ ነው ሻወር መውሰጃ ያለው። እዚህ አሁን ሻወር የምወስድበት አንደኛው መንገድ ላሳያችሁ ዛሬ። ምን እናደርጋለን? እቺን ወንበራችንን እንወስዳለን ማለት ነው። እና እቺን ወንበር ወስደን የቱ ጋር እናስቀምጣታለን? እዚህ ጋር እናስቀምጣታለን። ከዛ ሁለተኛ ዙር እንሄድና ውሾቹ በነገራችን ላይ ዛሬ በጣም ደስተኛ ናቸው። በውሃ ሲጫወቱ ቆይተው በጣም ብስብስ ብለዋል። ቤት ስንወለውል ስለነበር ማለት ነው። ከዛ ከዚህ ጋር ሄደን የውሃውን ጎማ ጫፉን እንፈልግና እየጎተትን ደግሞ እንሄዳለን ማለት ነው። ጎማው ተተብትቧል። በነገራችን ላይ ረጅም ጎማ የሚያስጠላው ነገር ትብትብትብ በሚለው ነገር በጌታ ስም የውሾቹ ምግብ ደፍቶት ነበር ስጎተተው። ይኸኛው ዝም ብሎ ከመሀል እንይዘውና በግድ ነበር የተበተብኩት። በነገራችን ላይ መልሶ ተተበተበ። በጌታ ስም እንዴት አድርጌ ብላችሁ ምን እንደሚሆን መልሶ ተተበተበ። ዜሮ ይሁን። ይሄ ማፍታታት ራሱ አንድ ሰዓት ይፈጃል ብታዩ፣ ይሄ ጎማውም ማለት ነው። እዚህ ጎማችን መጥቶ እዚህ ጋር ይደርሳል። ከዛ ውሃውን ከፍቶ መጥቶ መታጠብ ማለት ነው። በቃ ልብስን አውላልቆ ያው ምንም የለም የሚያችሁ የሚያስፈራ ምንም ነገር ስለሌለ ዙሪያው ይሄንን ነው የሚመስለው። በቃ ሳሙና ይዞ መጥቶ መታጠብ ነው። በቃ አለቀ። በዚህ መልኩ ነው ሻወር የሚወሰደው። ሰላም እንዴት ናችሁ? ጾሙ እንዴት ይዟችኋል? I think በጣም ብዙዎቻችሁን ያበረታችኋል ብዬ አስባለሁ። ዛሬ የተሰራው ሌላኛውን ስራ ላሳያችሁ። በመጨረሻም ቤት መስሪያ እንጨታችን መጥቷል ማለት ነው እና አሁንም የቀረ አለው ገና ያልመጣ ግን በቃ እዚህ ጋር ደርሷል ማለት ነው። ዛሬ አናጢው ይመጣላሉ ብሎ የነበረ ሳይመጣ ቀረ አናጢው። እዛች ጋር ነው የምንሰራት ማለት ነው ቤቷን። ስለዚህ የቋሚ ማገር ምናምን የሚሆን ይሄ ደግሞ ፍልጥ ነው ርብራብ የሚሆን progress ኡን አብረን የምናይ ይሆናል። በእርግጠኛ ነኝ በዚህ ሳምንት ውስጥ የሆነ እንዲቆም ምናምን ለማድረግ እንጥራለን ማለት ነው። ቤቱ ምን እንደተቸገርኩ ልንገራችሁማ። ስወጣ ዶሮች እየተከተሉ ዶሮ መመለስ ጀምሬያለሁ። ሂዱ ግቡ። እና ዶሮቹ እንደ እንትን እየተከተሉኝ ነው። በፉጨት መጠራቱና መምጣታቸው ብቻ ሳይሆን በቃ ከእግሬ ስር አልጠፋሉ። አሁን እንዴት አድርጌ ነው የምበላችሁ? በኋላ አርጄ መብላት ብፈልግ እንደዚህ አይነት ፍቅር እያሳያችሁኝ። ሂዱ ግቡ። ዋሮ ዞሮ በተለይ ችኛዋ ዶሮ በቃ ፍቅር በሏት። እንዴት እንደምትወደኝ እንዴት እንደምትከታተለኝ። ኑ በሉሽ ልስጣችሁ ምግብ። ደፍራም ከእጄ ላይ የምትበላው እሷ ናት አሁን ላይ። ሁሉም ይፈራሉ ከእጄ መብላት፣ እሷ ብቻ ናት ከእጄ ላይ የምትበላው። ወንዱ ዶሮ በነገራችን ላይ ሊናከስ ምናምን ይጥራል፣ ገገማ ነው።